ሰለሞን ዲባባ ነኝ። አብራችሁን ቆዩ። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በሀገሪቱ እየተከናወነ ያለው የኢንዱስትሪ ማስፋፊያ ሀገሪቱ በቅርቡ ወደ ኢንዱስትሪ መር ኢኮኖሚ እንደምትሸጋገር ማሳያ ነው አሉ። ፕሬዝዳንቱ በዱከም የሚገኘውን ኢስተርን ኢንዱስትሪያል ዞንን ጎብኝተዋል። አዳና አሰፋ ዝርዝር አለው።
በዱከም ከተማ በሚገኘው ኢስተርን ኢንዱስትሪያል ዞን ውስጥ ከ80 የሚበልጡ የተለያዩ ፋብሪካዎች ይገኛሉ። ፋብሪካዎቹ ሲሚንቶ፣ የመኪና መገጣጠሚያ፣ መድኃኒቶች፣ ጨርቃጨርቅና የተለያዩ ምርቶችን ያመርታሉ። ከነዚህ አምራች ፋብሪካዎች የውጭ ምንዛሬን ከማግኘት ባለፈ በሺዎች የሚቆጠሩ ሰዎች የስራ ዕድል ተፈጥሮላቸዋል። የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመም በኢስተርን ኢንዱስትሪያል ዞን በመገኘት መድኃኒት አምራቹን ሰንሻይን ፋርማሲ፣ ብረታብረት ፋብሪካን፣ ጫማ አምራቹን ስታርት ሹ ፋክተሪን፣ የጨርቃ ጨርቅ፣ የአልሙኒየምና መሰል ፋብሪካዎችን የስራ እንቅስቃሴ ተዘዋውረው ጎብኝተዋል። ፕሬዝደንቱ በዚህን ወቅት የኢትዮጵያ የአምራች ኩባንያ ባለሀብቶች በእነዚህ ግዙፍ የኢንቨስትመንት ስራዎች ላይ መሰማራታቸው የሚበረታታ መሆኑን ገልጸው በኢንዱስትሪ ዞኑ የሚገኘው የመድኃኒት ፋብሪካም የስራ እንቅስቃሴ ዓለም አቀፍ ደረጃውን የጠበቀ ነው ብለዋል። የጉብኝቱ ዋና ዓላማም የኢንዱስትሪ ዞኑ የስራ እንቅስቃሴ ምን ደረጃ ላይ ይገኛል የሚለውን ለመቃኘት ነው ያሉት ፕሬዝደንቱ በጉብኝታችንም ጥሩ እንቅስቃሴ አይተናል ብለዋል። በዚህም አሁን በሀገሪቱ እየተካሄደ ያለው የኢንዱስትሪ እንቅስቃሴ በዚሁ ከቀጠለ እየተካሄደ ላለው የኢንዱስትሪ መር ኢኮኖሚ ስኬት አጋዥ ነው የሚል ተስፋ አለኝ ብለዋል። በኢትዮጵያ የቻይና አምባሳደር ታንጂያን በኢትዮጵያና ቻይና መካከል በተለይ በኢኮኖሚ ዘርፍ ያለው ግንኙነት ጠንካራ መሆኑን የኢስተርን ኢንዱስትሪያል ዞን አመላካች ነው ብለዋል። በቀጣይ መስከረም በቤጂንግ በሚካሄደው የአፍሪካ ቻይና ፎረም ላይ የኢስተርን ኢንዱስትሪያል ዞን ተሞክሮ በሞዴልነት ይቀርባልን ብለዋል።
I mean, in terms of bilateral cooperation, we want to build.
ከኢትዮጵያ ጋር ያለን ግንኙነት ጠንካራ ነው። በተለይም በኢኮኖሚው ዘርፍ ያለን ግንኙነት እጅጉን እየተጠናከረ መጥቷል። ስለዚህ በቀጣይ መስከረም ወር ላይ በቻይና ቤጂንግ በሚካሄደው ውይይት ላይ በኢትዮጵያ የምናከናውናቸው ስራዎች ተሞክሮ በአርአያነት ይቀርባል። የኢስተርን ኢንዱስትሪያል ዞን ፕሬዝደንት ሉኪያን ፕሬዝደንት ዶክተር ሙላቱ ተሾመ በኢንዱስትሪ ዞኑ እየተካሄደ ያለውን የስራ እንቅስቃሴ በመጎብኘታቸው የተሰማቸውን ደስታ ገልጸዋል። በቀጣይም በኢንዱስትሪ ዞን የሚገኙትን ፋብሪካዎች ለማስፋፋትም እቅድ እንዳላቸው ነው የተናገሩት። በቀጣይም ከ8 እስከ 10 ቢሊዮን ዶላር ፈሰስ የሚደረግበት ግዙፍ የኢንዱስትሪ ከተማም ለመገንባት እቅድ መያዙንም ፕሬዝደንቱ ተናግረዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በግንባታ ላይ የሚገኘውን የጅማ ኢንዱስትሪ ፓርክ ጎበኙ። ከጅማ ኢንዱስትሪ ፓርክ በተጨማሪ ዱከም ኢንዱስትሪያል ፓርክን ጨምሮ በጅማና በቦንጋ የሚገኙ የጫካ ቡናዎችን ጎብኝተዋል። ጠቅላይ ሚኒስትር ዶክተር አብይ በግንባታ ላይ የሚገኘውን የጅማ ኢንዱስትሪ ፓርክ ከተባበሩት አረብ ኤሚሬቶች ከመጡ ባለሀብቶች ጋር በመጎብኘታቸው የጅማ ከተማ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። በጉብኝቱ ወቅትም ባለሀብቶቹ በኢንዱስትሪያል ፓርኩ ውስጥ የመስራት ፍላጎት ማሳየታቸውንም ጽሕፈት ቤቱ ገልጿል። በ61 ሚሊዮን የአሜሪካን ዶላር በጅማ ከተማ በመገንባት ላይ የሚገኘው የጅማ ኢንዱስትሪ ፓርክ የመጀመሪያ ምዕራፍ ግንባታ ከ93% በላይ መከናወኑንም አስታውቀዋል። የፓርኩ የመጀመሪያ ምዕራፍ ግንባታ 9 ሼዶችን ጨምሮ አስፈላጊ የሆኑ መሰረተ ልማቶች የተሟሉለት መሆኑንም ጽሕፈት ቤቱ ገልጿል። የኢትዮጵያ ሃይማኖት ተቋማት ህብረት ህዝቡ የመቻቻልና ተከባብሮ የመኖር ባህሉን በማጎልበት የሀገርን ሰላም ለማስከበር የሚጠበቅበትን ኃላፊነት ሊወጣ እንደሚገባ ገለጸ። ህብረቱ በወቅታዊ ጉዳይ ላይ መግለጫ ሰጥቷል። ለግርማ ሁንዴ ዘገባ ሳምሶን አንተና።
የኢትዮጵያ ሃይማኖት ተቋማት ህብረት በወቅታዊ ሁኔታ ላይ መግለጫ ሰጥቷል። የማህበሩ አባላት የሆኑ የሃይማኖት አባቶች በኢትዮጵያ ሶማሌ ክልል በተከሰተው ግጭት ሳቢያ የደረሰውን አደጋ የሚያወግዙ መሆኑን ገልጸዋል። የኢትዮጵያ ዜጎች ያላቸውን የመቻቻልና የመከባበር ባህል በማስቀጠል ዘላቂ ሰላም በመፍጠር ረገድ የድርሻቸውን እንዲወጡ ጥሪ ቀርበዋል። እየተበራከተ የመጣው ህገወጥ ተግባር የአገሪቱን አንድነት አደጋ ላይ የሚጥል ነው ያሉት የሃይማኖት አባቶቹ መንግስትም የህግ የበላይነትን በማስከበር የሚጠበቅበትን መወጣት እንዳለበትም ገልጸዋል። የሃይማኖት አባቶችና መላው ህዝብ ሰላምን በማረጋገጥ ረገድ በቀዳሚነት መሳተፍ እንዳለባቸውም ገልጸዋል። በግጭቱ ምክንያት ከቤት ንብረታቸው የተፈናቀሉ ዜጎችን ለመደገፍም ዝግጁ መሆናቸውን የሃይማኖት አባቶቹ ገልጸዋል። ዘገባው የሪፖርተራችን ግርማ ወንዴ ነው።
ተፋሰስን መሰረት ያደረገ የተፈጥሮ ሀብት ጥበቃ ስራን አጠናክሮ በማስቀጠል የመሬትን ምርታማነት የሚያጎለብቱ ስራዎችን ማከናወን እንደሚገባ የእርሻና እንስሳት ሀብት ሚኒስቴር ገለጸ። በ2010 የተከናወኑና በ2011 የሚከናወኑ የተፈጥሮ ሀብት ስራዎችና የፌዴራልና የክልል ባለድርሻ አካላት በአዳማ እየመከሩ ነው። ፍቃዱ አይችሉም።
የተገኙት የእርሻና እንስሳት ሀብት ሚኒስትር ዴኤታው ዶክተር ከባ ኡርጌሳም ድህነትን ታሪክ ለማድረግ በሚደረገው ርብርብ ውስጥ የግብርናው ዘርፍ የተጣለበት ኃላፊነት ከፍተኛ ነው ብለዋል። የተፈጥሮ ሀብት ዘርፉ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ዘመናዊና የተሻሻለ የተፈጥሮ ሀብት አያያዝና አጠቃቀምን በማስፈን ግብርናው እድገት በማሳየት የውጭ ምንዛሬ እጥረትን ለመቅረፍ የድርሻውን እንዲወጣ ትኩረት ተሰጥቶ ሊሰራ ይገባል ነው ያሉት።
ግብርናው በየዓመቱ በፍጥነት እንዲያድግና የምግብ ዋስትናን የማረጋገጥ ግብ እንዲያሳካ፣ ለ agro processing በቂ ግብዓት እንዲያቀርብ፣ የዋጋ ግሽበትን በአስተማማኝ መልኩ እንዲቆጣጠርና የውጭ ምንዛሬ እጥረትን ለመቅረፍ ድርሻውን እንዲወጣ ይጠበቅበታል።
ተፋሰስን መሰረት ያደረገ የተፈጥሮ ሀብት ልማት ጥበቃን አጠናክሮ በማስቀጠልም ተገቢውን ውጤት ለማግኘት ሁሉም የበኩሉን ድርሻ ሊወጣ እንደሚገባ ነው የተናገሩት።
ተፋሰስን መሰረት ያደረገ የተፈጥሮ ሀብት ልማትና ጥበቃ ስራን አጠናክሮ በመቀጠል ወደ ላቀ ደረጃ ማሸጋገር፣ የአፈርን ለምነት በማሻሻል የመሬትን ምርታማነት የሚያጎለብቱ ተግባራትን በላቀ ቁርጠኝነት መፈጸም ወሳኝ ነው።
ለዚህም ዋነኛው የልማቱ ባለቤት የሆነው የአርሶና ከፊል አርብቶ አደሩ ከእቅዱ ጀምሮ በመሳተፍ ለስኬታማነቱ እንዲረባረብ ማድረግ ያስፈልጋልም ብለዋል። ከሰውና ከእንስሳት ንክኪ ነፃ መሆን የሚገባቸው የተጎዱ መሬቶች ህብረተሰቡን በማሳተፍና በመከለል ለተጠቃሚዎች ማስተላለፍ በቀጣይ የትኩረት አቅጣጫ መሆን አለበት ነው ያሉት።
ከሰውና ከእንስሳት ንክኪ ነፃ መሆን የሚገባቸውን የተጎዱ መሬቶችን ህብረተሰብን በማሳተፍ በመከለል ለተጠቃሚዎች ማስተላለፍ አሁንም ትኩረት ተሰጥቶት ሊሰራ የሚገባ ነው። ተፋሰሶችን በስነ ህይወታዊ ዘዴዎች የመሸፈንና እድሳትና ጥገና በማካሄድ ዘላቂነታቸውን የማረጋገጥ ጉዳይ ከ9 ወር ግምገማ ወዲህ መሻሻል ያሳየ ቢሆንም የተተከሉ እጽዋትን የማጽደቅ፣ ልቅ ግጦሽን በማስቀረት የመሬት መራቆትን መቀነስና የእንስሳቱን ምርታማነት የማሳደግ ስራዎች አሁንም ልዩ ትኩረት ሊሰጣቸው ይገባል።
የውሃ ሀብት አያያዝና አጠቃቀምን ከማሻሻልና አነስተኛ መስኖ ከማስፋፋት አንጻር ሰፊ ዘመናዊ የአነስተኛ መስኖ መሰረተ ልማት በመገንባት አርሶና ከፊል አርብቶ አደሩ የውሃ አማራጭ እንዲኖረው ለማድረግ ትኩረት ተሰጥቷል ብለዋል። በተለይ እስካሁን በተሰሩ ስራዎች ከዝናብ የሚገኘውን ውሃ በማቆር የከርሰ ምድር ውሃን በማውጣት ጥቅም ላይ የማዋል ስራ በሁሉም ክልሎች ቢከናወንም የሚፈለገውን ያክል ባለመሆኑ በዚህ ላይ ሊሰራ ይገባልም ነው ያሉት። ከገጠር መሬት አስተዳደርና አጠቃቀም ስራዎች ጋር ተያይዞ የአርሶ አደሩን የመሬት ይዞታ የመጠቀም መብት የሚያረጋግጥ ሰርተፍኬት እንዲሰጥ ተደርጓልም ብለዋል። ክልሎችም በዘርፉ የ2010 አፈጻጸማቸውን በመገምገም በቀጣይ ዓመት በሚከናወኑ ስራዎች ላይ ጉዳዩ ከሚመለከታቸው አካላት ጋር እየመከሩ ነው።
ከኦቢኤን ለሰዓቱ የነበሩን የአማርኛ ዜናዎች እነኚሁ ናቸው። ከቀሪ ፕሮግራሞች ጋር መልካም ቆይታ።